አንተ ማን ማን ያለው?
ደብተራ፣ የእድል መተት፣ የአእምሮ መተት።
ደብተራ፣ የእድል መተት፣ የአእምሮ መተት። አረ ወገን ምን ይሻለናል? አረ ተጨራረስን። እንዶ ጦርነቱስ የሚታይ ነው። አሁን እኮ በማይታየው ነው ውስጥ ለውስጥ እኮ የተጫረስ ነው። በእድል መተት በጥላ ወጊ አለቅን እኮ እንደው በስመ አብ። እሺ አንተስ ማን ያለኸው?
ኧረ ተውን፣ ሁላችንም የምታውቅን ሁላችንም አለ።
ሁላችሁም አላችሁ፣ ግን ማን ማን?
እንገርን ቀረል ሉሲፈር፣ 666፣ የዝሙት መንፈስ፣ ወንድ አይነ ጥላ፣ ሴት አይነ ጥላ፣ ጠቋር፣ ጨሌ መንፈስ፣ መተት፣ የድል መተት። ኧረ ሁላችንም አለን መተት፣ መስተፋቅር፣ የድል መተት፣ ሁላችንም ነን።
ዋና ዋናው ሁሉም እ?
እንደ ውለታ ነው የምንቆጥረው።
ምኑን?
አትሄዱም የሆነ ነገር አስባለች እና ትቀምሳላችሁ አለችን።
ዛሬ ከተሸኛችሁ እንደ ውለታ ነው።
ለኛ ሳንቀምስ ከሄድን ውለታ ነው እና በቃ ብዙ አትጠይቅም። ብዙ ገበና ነው የቤተ ክርስቲያን ገበና። አሁን ደብተራዎች ተወን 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 ተወን።
እስኪ ደብተራው ምን አረካት? እስኪ።
ከሌላ ትዳር ቀባዋት ታገባ ነበር። በቃ ምን ያላረግናት ሁሉንም።
ቀምተ ምን አረግ?
የራሴ ነዋ። በ15 ቀን ውስጥ የእኔ ነበረች።
አገባሃት?
እናውራው እንዴ ግን ኧረ የቤተ ክርስቲያን
አውሮ መቼም ስም አትናገር መቼም ገበናህንማ ሰው ይስማው። ሰማችሁ አይደል? ከሌላ ሰው ቀማ በመስተፋቅር በ15 ቀን አገባት። እንግዲህ ሰሞኑን እዛ ማህበራዊ ሚዲያ ላይ ዩቲዩብ ላይ ማስተምሮ ትምህርት አለ፣ መተት የሚል ተከታታይ ትምህርት አለ። እሱን ተከታተሉ። በተለይ መስተፋቅር አውቀንም ሳናውቅም የተጎዳንበት ነው። በመስተፋቅር በ15 ቀን ውስጥ አገባሃት።
15 ቀን ከኛ ጋር ቤቷ ሄድን ኖርን። ተአምር ሆነባት። እንዴት እንዴት እንዴት! ከዛ ድንግል አይደለችም እሱም እሷም። ዲያቆን እኮ ነው፣ ዲያቆን ነኝ አላት።
ዲያቆን ነው።
ምንም አታውቅም። ምርጥ አለማዊ ነበረች፣ ምርጥ ሰው ነበረች። አለማዊ ትመቸን ነበረ።
ከዛ በተክሊል አገባት።
ከዛ ደግሞ በጣም ትንሽ ያው ምን እንዳልናት ታውቃለህ? መስተፋቅር ካስነካና በኋላ ልናሰራብሽ ነው ብለን ነገርናት። ከዛ ያው ምን እሺ እንዴ አሰራብኝ ለምንድን ታሰራብኝ ስትል እንድትወጂ እንዴ ወድ ይሄል እንዴ አለችው። ገብተናል እኮ እኛ እኮ ነው እንደዛ የምንላት። ከዛ በቃ አብረው እየኖሩ አንድ አመት አብሮ ኖሩ። ሶስቴ እንድታስወርድ አደረግናት። እንዴ ቤት ውስጥ ከኛ እኮ እንድሰራ ነግራት ምናምኑን በቃ ስንሰራ ስሪ ይሄንን ምናምን ጽፈን እንሰጣታለን። ከዛ በቃ ደግሞ አላምን አለች። በቃ አእምሯ እንዴት ሰው ዲያቆንን የማውቀው እንዴ ከኔ በፊት ድንግል ካልሆን ድቁና ፈርሷል። በቃ በዚህ ጋብቻ መጋባት የለብኝም ብላ ቤተክርስቲያን ስትሄድ ከዛ የኛ ሰው ጋር አገናኘናት። ቁጭ ብሎ ይሆኑ ቁጭ ብለን አገናኘናት። ችግር የለም ተጋቢ፣ ችግር የለውም ዲያቆን ነው ድቁናው እንዳይፈርስ ተጋቡ በተክሊል ችግር የለውም ድንግል ባትሆኝም አስባልናት። ከዛ ተጋባች። አቤት አቤት እኛ የት ነው የምንገባው? መብራን ማነው?
ወይ ጉድ! እሺ ከዛስ?
አቤት እኛ መግቢያችን የት ነው? አቤት ወላ
መግቢያማ ሲኦል ነው። ከዛስ? ቆይ እስኪ ዝም ብላ አትንጠርጠር። ከዛስ በአመቱ ፈታች?
Almost አንድ አመት አልኖሩም ከተጋቡ 4 ወር ያንተ መስማት ጀመረች። የአባ ግርማን ሰማች። ከስልኳ ላይ እናጠፋለን። By the way ያላደረግናት ነገር የለም። በቃ አልኮ ነው የለቀቀው ትምህርት እንዴ ይሁን በመስተፋቅር በተክሊል ሲጋቡ ይወድቃሉ። ወድቄ ነበር አለች። እንዴ እሱ በጠፋው ጥፋት ካህን ሽማግሌዎች ይዛ እግሩ ላይ ተለምና ይቅርታ ትለዋለች ተንበርክካ። በቃ ተይ ከዛም
ቆይ እስኪ የጋብቻቸው ቀን ወድቃ ነበረ?
ወደቀች። እንዴ አላመነችም እኮ መስተፋቅር አድርገንብሻል እያልናት አላመነችም። ባለፈው የሆነ ጓደኛው መንፈሳዊ ወንድሟ ደውሎ አንተ መስተፋቅር ሲለው እኔ ያለብኝ እንዴ የለብኝም።
ሶስት ጊዜ አጨናገፍክ።
እንዴ ታዲያ እኛ በቃ የኛ ሰራተኛ ስራ አስፈጻሚ እንድትሆን የፈለግነው ከኛ ጋር።
በጣም ያሳዝናል። እጅግ በጣም ደግሞ ያሳፍራል። ምክንያቱም ልጁ ዲያቆን ነው፣ ዲቁናውን አፍርሷል ወይም ደግሞ ክህነቱን አፍርሷል። እሷ ደግሞ ድንግል አልነበረችም። ችግር የለውም እንጋባ ብሎ ሁለት ጥፋት። የመጀመሪያው እሷም እሱም ድንግል ሳይሆኑ ስርዓተ ተክሊል ፈጸሙ። ሁለተኛው ደግሞ የተጋቡት ደግሞ በመስተፋቅር ነው። መስተፋቅር የሚለው ትምህርት ላይ ካያችሁ በተለይ መስተፋቅር የተደረገበት ሰው የሚያሳያቸው ወይም ደግሞ የሚገለጥባቸው ምልክቶች አሉ። ከነዛ ውስጥ እዛ ላይ የተናገርኩት እሷ ላይ የሆነው ነው። የጋብቻ ቀን ስርዓቱን ለመፈጸም መቆም ወይም መቋቋም አቅታት ወድቃለች። ይሄ አንዱ ምልክት ነው። በመስተፋቅር ከተጋቡ ደግሞ በተደጋጋሚ የጽንስ መጨናገፍ ይገጥማቸዋል።
ጽንሱ አይረጋም፣ አይወለድም። ቢወለድም ደግሞ እዛ ላይ የዘረዘርኳቸው ወደ 22 ችግር ያለበት ልጅ ይወለዳል። ይሄ ነው እንግዲህ ችግር እየገጠመው ያለው። በጣም ነው የሚያሳዝነው። ብዙ አሉ ዲያቆናት ዲቁናቸውን ትተው ክህነቱን አፍርሰው እንደገና በስርዓተ ተክሊል ያገባሉ። ከዛ በኋላ መልሰው ራሳቸው የማይወጡበት ችግር ውስጥ ይገባሉ። ይሄ የተለመደ ነው። መጨረሻ ምን ልታረጋት ነበር?
ኦ ሲጀመር እኮ መስተፋቅሩ ባይገባም ያን ሁላ ትችለዋለች። መቆሟ እኮ ይገርመናል። በእናትህ ልንገድል ሞከርን፣ አይቻልም። ምንም ማድረግ አልቻልንም። በቃ ብዙ ነገር ወይኔ እድል ቀማን። ኧረ በስመ አብ እውቀት ባዶ።
እስኪ ሉሲፈር የዝሙት አጋንንት በምንድን ነው የገባችሁት?
በፊልም።
በዛ መናጢ ፊልም።
ሲጀመር ልጁ The Lucifer የሚለውን series ፊልም አንገቷን ይዞ ነበር እንደሚያሳያት።
ራሱ ይሄው ዲያቆኑ።
ዲያቆን ብለህ ትጠራዋለህ።
መቼም ያው ዲያቆን ተብሏል። ይሁን እስኪ።
አይ ዲያቆኑ ይገርመሃል። እንደዛ በቃ ኧረ ሁሉን ኃጢአት አስፈጸማት። ማታውቀውን ሁሉንም ተጫወተባት። አቤት ግን እናንተ ትምህርት እኮ ባትኖር ኖሮ ይሄኔ እኮ ከእሱ ጋር ነበረች። በቃ ምን ሆነ እንዴ ትምህርታችሁ? ውይ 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 እንደ ትምህርታችሁን በቃ መፋታት አለብኝ ብላ ወጣች። ግን ተመልሳ ትመጣለች። አመት ሙሉ ወጣች፣ ተመልሳ ትመጣለች። እንዴ እንዴት ነው? ከዛ አለቀሰች። መብራት አውጪ ከዚህ። አዎ ቅዱስ ሚካኤል ተይዣለሁ። አውጣኝ ምን
በጣም እንደው ይገርማል። እሺ አንተስ ምን ምን አረካት? ምን ምን አረካት?
አይምሯ ዘጋት፣ እድሏን ባዶ።
እድሏን ባዶ። ሌላስ?
አይነ ጥላ አለው።
ምን አረካ? አይነ ጥላ?
በቃ ባዶ እንድትሆን፣ በቃ ተስፋ እንድትቆርጥ ጥላ ወጊም አለው።
ግደል እየተባልክ።
አዎ ኡፍ ጦቋር አለው። የሌለ ነገር የለም። ዝሙት መንፈስ አለ። ወይኔ ወይኔ።
ተይዘናል፣ ተይዘናል፣ በስውር አልቀናል።
ልናገር ትናገር ብዬ ነው። በ21 ባለፈው የመጣ ነገር ጉበትሽ ላይ የለም ብለን ነገርናትና በህልም በ21 መጣ ባለፈው።
ጉበትሽ ላይ ምንድን ነው አስባላችሁ?
አይ ነገርናት ጉበቷ ላይ እንዳለን ጉበቷ almost ያበላሸነው ነበር። ከዛ በ21 እዚህ መጣ። ወይኔ አንቺ ግን ኧረ እንደው ንፍሮ ጠጥታ በማግስቱ አስወጣን። ደም ወጣ በአፏ ዳነች።
መርዝን ነቅላ ወጣ።
ነፃ ወጣን።
እመቤታችንን አመስግኑላት።
እንዳትሉ።
እሱ ልል እንዳትሉ ይላል። ጉበት አስብሎ ጉበቷን አበላሽቶ ሊገላት ነበረ። እግዚአብሔር ይመስገን እመብርሃን ምራታለች። ተዘጋጁ። እሺ ተዘጋጁ፣ ተዘጋጁ። ስምንት ሰው አለ ቤት ውስጥ።
ባለፈው የዛሬ ወር
ቆይ ከስምንቱ ስንት ነው ታማሚ?
አምስት ሰው። እሷ እኮ መድኃኒት የመጻጉዕ ዕለት አቆመች። መጻጉዕን ያዳነ አምላክ።
የምን መድኃኒት ነበር የምትወስደው?
የልብ ልባስ ብለ ልቧ ሊፈነዳ ነው ልቧ። የእንቅርት ትወስዳለች ወይ surgery ተሰሪ ወይ ደግሞ እድሜክሽ መድኃኒት ውሰጂ ተብላ አንድ ዓመት መድኃኒት ወሰደችና የመጻጉዕ ዕለት ሽንቁሩ ነበረች። መጻጉዕን ያዳነ አምላክ እንዴ እኔ አድነኝም ብላ ተወቸው።
ይሄ ሁሉ ያንተ ስራ ነው።
እና
ተዘጋጅ፣ በል ጥራ። በስላሴ ስም፣ በስላሴ ስም በል፣ በኃያሉ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በወላዲት አምላክ ስም። ቻው በቃ። በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም፣ በመጥምቁ ዮሐንስ ስም፣ በመጥምቁ ዮሐንስ ስም ሁላችንም ሁላችንም አንድም ሳንቀር የቤተሰብም የቤተሰብም ተጠራርገን እንሄዳለን። በስላሴ ስም ለዘላለም ለዘላለም በሲኦል ታስረናል። በሲኦል ታስር የዘጋነውን እድሏን በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። መድኃኔዓለም ይፍረድብን። በል ሰባት ጮና ውጣ ቶሎ በል። አንድ ስድስት በል የመጨረሻ ገንዝ እናሄድ። ቅዱስ ገብርኤል ሲኦል ያውርድ። እመቤታችንን አመስግኑላት። እመቤታችን ወላዲተ አምላክ የመጨረሻ ታርግላችሁ።